በጣም የሚገርመው ነው። የእውነት እኔ በጣም የገረመኝ ነገር ሙሐመድ አንድ ነገር ተናግሯል። ምን እንዳላችሁ ልንገራችሁ። ቤት ውስጥ እየጠጣችሁ፣ ወተት እየጠጣችሁ ወይም ውሃ እየጠጣችሁ ዝንብ ውስጥ ላይ ቢትገባ ማለት ዝንብ ውስጥ ላይ ቢትገባ ዝንብን ውስጥ ላይ መንክራችሁ ጠጡ፣ ግራፍን ክንፍ በሽታ ነው፣ ቀኝ ክንፍ መድኃኒት ነው ብሎ አስተምሯል። ሀዲሱን አሳያችኋለሁ። ከዛ በኋላ ጥያቄውን ከዛው አነሳለሁ። እንቀጥል እስከ መጨረሻ። ይታያቸዋል። ሙስሊም ወንድምና እህቶቻችን እንዲህ ይላል። Narrated አቡ ሁሬራ ይላል፣ the Prophet said፣ የአላህ መልእክተኛ እንዲህ አሉ፣ if a house fly fall in the drink of any one of you፣ በቤት ውስጥ ያለው ዝንብ እናንተ በሚጠጡበት መጠጥ ውስጥ ቢትገባ ይላል፣ he should dip it ይላል፣ ውስጥ ላይ መንክሮ፣ in the drink ውስጥ ላይ መንክሮ፣ take it out, for one of its wing has a disease, the other has a cure for the። እንግዲህ እኔን ስለማታምኑ ይሄው በአረብኛ ሀዲሱ ምንድን ነው? ሳሂህ በሆነው ሀዲስ ማለት ሳሂህ ቡካሪ በሆነው ሀዲስ ላይ ነው አለው እንግዲህ።
ለተናገርከው ንግግር እኮ ማስረጃ አላቀረብክም። ራሱ ተናገርክ እንጂ ማስረጃ አላቀረብክም። አንድ ሰው ዝንብን በመጠጥ ውስጥ ላይ ዝንብ ከገባ ወደ ውስጥ ይንከርና ይጠጣ ብለዋል አልክ። የቱ ጋ ነው እንደዚህ የሚላለው? አሁን ባነበብኩ ሐዲስ ላይ ወይስ ሌላ ቦታ? የቱ ጋ ነው ያለው? ብላ ብላ ጭራሽ በቦታው ላይ ሌላው እኮ የቤትና የውጭ ዝንብ እያልክ እያካፈልክም ነው በመሰረቱ። እስኪ ያመጣውን ሐዲስ እኔና ከዛ ቅጥፈትን እናጋልጥና ወደ መጽሐፍ ቅዱስ የምንገባ ይሆናል። Share, copy link እያደረጋችሁ እንድትከታተሉኝ በትህትና ጠይቅ። ሐዲሱ የኛው ነው። ሰሂህ ቡኻሪ volume 4 book 54 ሐዲስ 537 ላይ ያለው ነው። አቡ ሁረይራ ረዲየላሁ ዐንሁ يقول قال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم አሉ አለ፣ إذا وقع الذباب ዝንብ ከወደቀ في شراب أحدكم በአንዳች ከእናንተ በአንዳችሁ መጠጥ ላይ فليغمسه ወደ ውስጥ ይንከረው፣ ثم لينزعه ከዛም ያውጣ፣ فإن في إحدى جناحيه በአንድ ክንፍ ላይ داء መረድ አለ ወይም ደግሞ ህመም አለት፣ والأخرى በሌላው ደግሞ شفاء እንዲሁም ደግሞ ምን አለ? መድኃኒት አለ አሉት። የቱ ጋ ነው ይጠጣ ያሉት? በየትኛው ላይ? ወይስ እዚህ አንተ ባቀረብከው ላይ አንድ ለአንተ ብቻ የሚገለጥልህ መንፈስ ቅዱስ የሚገልጥልህ የሆነ ሀሳብ አለ? የቱ ጋ ነው? በእርግጥ ጳውሎስ እንዲህ ይላል ሮሜ 3:7 ላይ፣ በእኔ ውሸት ግን የእግዚአብሔር እውነት ለክብሩ ከላቀ ስለምን በእኔ ደግሞ እንደ ኃጢአተኛ ገና ይፈረድብኛል ይላል። ስለዚህ አንተ ለእግዚአብሔር ክብር ብለህ ዋሽ፣ ችግር የለውም፣ አይፈረድብህም። የእግዚአብሔር ክብር ከላቀ አይፈረድብህም፣ ዋሽ፣ ችግር የለውም። ያልተጻፈውን አንብብ። የቤትና የውጭና የቤት እያልክም ዝም ብለህ አካፍላቸው፣ እነሱ ይቀየሙ ነው አያገባኝም። ግን ያልተጻፈው ነው እያነበብክ ያለው ለማለት ፈልጌ ነው። ግልጽ ነው። አሁን ወደ መጽሐፍ ቅዱስ እንግባ። አንደኛ ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 12 ላይ እንደ ገብስ እንጎቾም አድርገህ ትበለዋለህ፣ ከሰውም በሚወጣ ፋንድያ በፊታቸው ትጋግረዋለህ ይላል። ይህ ነቢይ I think ሕዝቅኤል ይመስለኛል ምግብን እንዲያበስል እግዚአብሔር የሰጠው ማብሰያ ምንድን ነው? ከሰው የሚወጣ ፋንድያ ነው ራሱ። በትንቢተ ኢሳይያስ ምዕራፍ 7 18 ላይ ነው። በዛን ቀን እንዲህ ይሆናል፣ እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብና በአሦር አገር ያለውን ንብ በፉጨት ይጠራዋል ይላል። ለምንድን ነው የሚጠራው? ምን ሊያደርጋቸው ነው የሚጠራው? እንዴትስ ነው የሚያፋጨው? ሁለተኛ ነገሥት ምዕራፍ 6 ቁጥር 25 ላይ በሰማርያ ታላቅ ራብ ሆኖ ነበር። እነሆም የአህያ ራስ በ50 ብር፣ የርግብ ኩሳ የጎመራ ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበቡት ይላል። የአህያ ራስና የርግብ ኩሳ ለምን ነበር ሰማርያ ላይ የተሸጠ የነበረው?